ገንዘብ አውጥቷል እንዴ?
አንቺ ሂጂ ወደዛ ወደ ቤትሽ ተነስ። በእናትህ።
ምንም አምኖበታል፣ ፈዟል።
ምንም አልፈዘዝም።
ሲጀመር አንቺ ነሽ ጥፋተኛ። ሂድ፣ እኔ እሷን ነው የማገባው፣ አልፈልግም። አንቺ እኮ ነሽ።
የሚያገናኝ ነገር
አንተ ያማል እንዴ?
አሀ፣ አንቺ ነሽ እሱ የምታስተዳድር
ችግር አለ እንዴ? ማን ወንድን የበላይ ያደረገ?
አይደል?
ሴትም እኮ የበላይ ናት።
ወይ ዘፈኝል ና ቁጭ በል።
ሳቢ አበደ፣ በቀናት አበደ።
አርግላት። ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን እኛ ደህና ነን።
ሰላም እንዴት ናችሁ? ደህና ናችሁ ወይ? እኛ አለን እግዚአብሔር ይመስገን።
ስሙ ከፍ ከፍ ይበል እግዚአብሔር ለዚህ ቀን ያደረሰን። ዛሬ መተናል በድጋሚ። እንግዲህ ለአንዴና ለመጨረሻ ጊዜ ነው፣ አንገናኝም። ዛሬም ብቻ ኑና ከእንግዲህ በቃ ሁሉም ነገር ሰላም ይሆናል ብላናለች። እንግዲህ ምን አስባ እንደሆነ እንግዲህ እሷ ተንኮል አይታወቅም፣ ግን ምን አስባ እንደሆነ አላቅም። ጠርታናለች። እኛም ደግሞ ያው ለአንዴና ለመጨረሻ ጊዜ ስትለን አያስችለንም መተናል ማለት ነው ዛሬ። እና ሰርኬ ሰፈር ነው ያለነው፣ ታች ነው ቤቷ። ግዴታ መግባት ስለሌለብን ground ላይ ሆነን ነው። ቤቷ ከገባን እንግዲህ ያው መጥፎ ነገር ሊፈጠር ይችላል በሚለው ማለት ነው። እና ቤተሰቦቻችን እየጠበቅናት ነው፣ እንድትመጣ እየጠበቅናት ነው እሷ። እስቲ አንቺም ያው እያያችሁ ነው ሰሞኑን እየተፈጠረ ያለውን ነገር፣ ልዑል ላይ የምታደርገው ነገር የእውነት ነው ወይስ ደግሞ እውነት እሱ ፈልጎ ነው የሚለው ነገር ያው ለሁላቸውም ግልጽ ይመስለኛል።
አንድ እሱ ነው። ሁለት ደግሞ እውነት ማለት አውቃ እኛን እንትን ለማለት፣ በተለይ ደግሞ የሆነ በቃ እንዴት ነው አንተ በፊት የነበረውን ነገር ስለምታውቅ፣ ከዛ ደግሞ አሁን የሆነ እንደ ማስቀናት ነው ወይስ ደግሞ ሌላ ነገር አስባ ነው? ልጁስ ደግሞ ወዶና ፈቅዶ ነው የሆነ እየሆነ ያለውን ነገር እያደረገ ያለው? እኔ ግራ የሚያጋባ ነው፣ አላውቅም። ግን ትተነው ደግሞ ማለት እናንተም ብዙዎቻችሁ ማስተያየት እየሰጣችሁ ነበረ፣ ማለት ወንድምሽ ቢሆን ወይም ደግሞ በፊት ለሱ እንደዛ አደረግሽ፣ እሱ ለአንቺ እንደዛ ተንከራቶ ትታችሁት ቤታችሁ ገባችሁ እያላችሁ ስለሆነ እኛም ደግሞ ትተነው ቤት መግባት አንችልም። እየሆነ ያለውን ነገር ግዴታ መከታተል አለብን፣ እንደ ጓደኛም እኛም እንደረዳን ማለት ነው።
አዎ፣ እናም ደግሞ እኮ እኛ እኮ እንደ normal ዝም ብለን እኮ መተው እንችል ነበረ። ግን ምንድን ነው ሲያስገድደን ነገር ከሞቀ ቤቱ እንግዲህ ማለት እሱ ያው እሚትም ብሎ ነው የመጣው፣ ከእኛ ጋር የተዋወቀው በሚት ጉዳይ ነው እና
ከሚት ጋር ሲሆን ሌላ ሰው ነው። እዚህ ስመጣ ከእሷ ጋር ሌላ ሰው እንደሆነ ራሱ አላውቅም።
አይገርምም ግን? አዎ፣ እና ደግሞ እሚት ጋም ቆርጦ እኮ እንትን አላለም። በዛ ራሱ ታውቃላችሁ እዚህ ጋር ያለው ነገር መጥፎ እንደሆነ በዛ ራሱ ይታወቃል። ምክንያቱም ከሚት ጋር መሆን ይፈልጋል፣ ከእሷ ጋር አንዳንድ ነገሮችን ያደርጋል። እዚህ ደግሞ ሲመጣ ሌላ ሰው ሆኖ ታገኙታላችሁ። እና እኔ የእውነት በጣም ነው ግራ የገባኝ ማለት ነው። እና ቤተሰቦቻችን አሁን እኛ ዝም ብለን እንዳንቶ በቃ በቃ ብለን ምናምን እንዳንቶ ያደረጉን ነገሮች አሉ። ከነዛ ነገሮች መካከል አንዱ ደግሞ ምንድን ነው? እሱ የእናቱ ጉዳይ ነው፣ የቤተሰቡ ጉዳይ ነው። ዝም ብለን እኛ ቆስቁሰን እዚህ ነገር ውስጥ አስገብተን ጥለነው ብንሄድ በጣም shame ነው።
እናቱ እናት ናት። እሺ አንድ ሰው ናት፣ ታስረዳታለህ። ብዙም ተመልካች አይቷል፣ ብዙ ነገር ብለዋል፣ ገብቷል።
ደግሞም ጸበል ውሰዱት ምናምን የሚሉም አሉ።
አዎ፣ መሄዱም አይቀርም።
መሄዱም አይቀርም። እና ደግሞ ያው ታውቂያለሽ ዝም ብለን ጥለን ብንሄድ ግፉ ለኛው ነው ዞሮ ዞሮ የሚመጣው ማለት ነው። እና ከዛ አንጻር ያው አሁን እያደረግን ያለነው ነገር፣ እየለፋንበት ያለነው ነገር እሱ ተመልሶ ወደ በፊት አቋሙ እንዲመለስና ከእሷ ጋር ያለውን ነገር ቁርጥ አድርጎ እስኪተው ድረስ ያው መመላለሳችን አይቀርም ማለት ነው። አንቺም ደክመሽ ወልደሽ ቤት እስክትቀሪ ድረስ፣ እኔም busy እስከሆን ድረስ እንግዲህ የተቻለን ሁሉ እናደርጋለን። ግን ዘላለማችን እንደሞከርን አንኖርም። ከተዋደዱና ተፋቅረው ከሆነ
እርግጠኛ ሆኖ አምኖበት ደህና ሆኖ ለምንድን ነው እኔ አሁን ግራ እያጋባኝ ያለ እኮ ልዑል ስታወራው ለምንድን ነው የማወራው? ለምንድን ነው
አንድ ፈጠነ ደግሞ ጉዳዩ ጊዜው
እየፈዘዘ እኮ ነው። ያ ሲሆን ደግሞ ያስደነግጣል። ምን ሆኖ ነው ልጁ በሰላሙ ነው ወይ እንደዚህ የሚፈዘው ትላለህ።
አዎ ፈጠነ ፈጠነ፣ ጊዜውም ደግሞ በጣም ፈጠነ። ቶሎ ቶሎ ሆነ።
በአጭር ጊዜ ማንም ሰው ፍቅር ያዘኝ ሊል አይችልም።
አዎ ስለዚህ ቤተሰቦቻችን ያው እስቲ ቆይ እስቲ ደውዬ ልጥራት መሰለኝ። አታነሳም?
ካየችን እኮ አታነሳም።
የለችም ላይ። Hello፣ ኧረ እባክሽ እታች ወርደን ኧረ እባክሽ እታች ሆነን እየጠበቅንሽ ነው። በእናትሽ ቶሎ ነይ እኮ እንደው ጊዜ የምታቃጥዩኛ ልንሄድ ነው። አፍጥኛዋ ቶሎ። እሺ።
እሺ አለች።
የመጣው ነው ርጅ እየወረድኩ ነው አለች። ቤት ጋር ነው የምትወርደው። እዚህ ሆነሽ ነው እንደምትጫወቺው ሰው ላይ ነው እያየሽን ነው።
ሲጀመር ታያለች እኮ ከላይ ሆነ።
መጫወቻ እያረግሽን ነው።
ምን ችግር አለ? ስራ እኮ እየሰራሁ ነው።
እኛ ታዲያ ስራ ፈተን እኮ ነው ቤት የምንመጣው። እኛ ስራ የለንም
እንዴ? እናንተ ልክ ስትደርሱ ነው፣ ሳትደርሱ በፊት ቀድማችሁ ዳረ ስራ እየሰራሁ ስራ ነው።
ኧረ እባክሽ።
ችግር አለ። ግቢያችን እኮ ንጹህ ነው። እንዴት ነሽ?
ምናምንቴ ውስጥ ሄዳ ቁጭ አላለችም።
ንጹህ ነው
ንጹህ ነው።
ምናምንቴ እንዳይገባብሽ እናትሽ ምናምንቴሽ ውስጥ።
ንጹህ ነው ሰፈራችን ንጹህ ነው።
አንተ አሁን ስለሱ ጉዳይ ምን አሳሰበህ?
አሁን እኮ ምንድን ነው አንተ የሚያሳስብህ ነገር?
አይ
ሌላ ነገር ያወራል።
ትላትል አለ ብዬ ነው። ምን አገባኝ።
ኧረ ትላት ኦ ኧረ ምንድን ነው ይህ ሰውዬ? ምንድን ነው? ቆይ እኔ እኮ ግራ እየገባኝ ያለው እሷ ደህና
ለምንድን ነው የጠራሽን? ቶሎ ተናገሪና እንሂድ። እኛ ቸኩለናል።
እንዴ?
ስራ አለብን ብዙ።
እና የስራ የለብኝም እና እኔ ስቃቃ ነው የምጫወተው እዚህ ጋር።
ልጆች እናስተዳድራለን። ምን አቅልሻለሁ ታዲያ?
አሁን ጭቅጭቅ አትፍጠሩ።
የጠራሽብንም ምክንያት ቶሎ ተናገሪና እንሂድ። እኛ busy ነን።
ዛሬ ደስ የሚል ቀን አለኝ ብዬ።
ምን ደስ የሚልሽ ቀን? ምን አገባን እኛ ስለ አንቺ ደስታ ቀን ታዲያ?
ይቅርታ፣ እንደሱ ከሆነ መልስክ አመሰግናለሁ።
ምን እንደምታወራው ሴትዮ?
መሄድ ትችላለህ። በቃ መሄድ ትችላለህ ከፈለክ።
ሊያነሳብሽ ነው ደግሞ ልትጮይ ነው።
ለምን ጠራሽን? እዚህ ድረስ ለምን ለፋን? ለምንድን ነው የምንሄደው?
ጉዳይ ስላለኝ ነው።
እኮ ጉዳይሽን ተናገሪያ።
ጉዳይ ቆይ፣ ውዴ ይምጣ።
ማን?
ውዴ ይምጣ።
ማነች ውዴ?
ታውቆታላችሁ ስታዩት።
የምን ውዴ ነው የምታወራው ይቺ ሴት?
ውዴ እየመጣ ነው፣ ይምጣና ከዛ
ኧረ ውዴሽን በእናትሽ የሚወደው ውድ ነገር።
ወንድሜ።
አቤት።
ወንድሜ እየመጣ ነው።
ውድሽ ወንድምሽ።
በጣም አበባ፣ ቀይ አበባ።
ምን ያንሰዋል?
ይኸው መጣ፣ የተራዘመ መጣልሽ።
ሲያስበው አንበሳ። አንበሳ ይራዘምም ምንም ቢሆን ምን አገባክ?
ውዴ።
ውዴ።
እንዴት ነሽ?
በጣም።
ውዴ ውዴ የኔው ነሽ፣ ስሜቴ ባይን የሚገባሽ፣ ውዴ ውዴ የኔው ነሽ።
አትጃጃይ። ኧረ አትጃጃይ በእናትሽ።
ቆይ ለምን ጠራሻቸው?
እናቃጥላቸው ደስታችን
በጣም በጣም እቃጠላለሁ አይደል?
ነግሬሽ እነሱ እኮ መምጣት እንደሌለባቸው ሁሉ ነግሬሻለሁ።
የምን ደስታ ቀን ነው የምታወሩት?
ይዩት።
አሁን ምን እኛም
እንዲህ ያበላሹትን የጠራሻቸው?
አበላሹትም ራሳቸው የተበላሹ ሰዎች አይደሉ እንዴ?
ኧረ የሚያበላሽ ነገር ያበላሽሽ።
ብላሽ እኮ ናቸው እነሱ ራሳቸው።
አንቺ እንዲህ እንዲህ ፊትሽ ላይ እንዳልቆም እግዚአብሔር። አንተም ራሱ ረፍ። ስትሳደብ ዝም ልላት ነው?
ቱብ ላይ ስለሆንክ
የምታከብር ከሆነ ታክብረን። ከዛ ውጪ እንዲህ ነው በኩርኩም ማሳጥርልህ የባሰው።
ኧረ አላየሁሽም አሉ።
ሲጀመር ሰማይና ምድር በፍቅር ኧረ በስመ አብ።
ምን ያንሰዋል?
ምንድን ነው አንተ?
አየህ አይደል አመለካከት ሰውን በቁመት አትለካም።
እንዴት ልታረጉ ነው? እስቲ ንገሪኝ እስቲ።
ገደል ያድርግህ።
አይደለም አንዳንድ ነገሮች እንዴት ነው የሚያደርጉት?
ሄደ ረዛ።
መሰላል ለመሳሳም እንኳን እኮ መሰላል ላይ መውጣት አለብሽ እኮ ጉጭ ማለት።
ምን አገባህ ስለኛ መሳሳም?
ዝም በይ በእናትሽ የሆንሽ ጥቅል ጎመን
ሲጀመር አንተ ስለመሳሳም ጋር ማን አስባለክ?
አይደል?
ስለመሳሳም ጋር ማን አስባለክ? አሁን እዛ ጋር
ምንም ማሰብ እኮ አያስፈልግም።
መሳሳም ጋር ማን
ማሰብ አያስፈልግም። እንዲሁ ስታያቸው ፍቅረኛ መሆንሽ ነው ቢባል ማንም አያምንሽም፣ ያስታውቃል።
አንቺ አሁን ስለዚህ ምን አዘጋጅተሽ ነው?
ጥቁር ጎመንና ጥቅል ጎመንና ሙዝ እንደማለት ነው። ሳይቆም ቆሞ ገና ሳይቆረጥ ማለት ነው።
ቆይ አንተ ምን አስጨነቀህ?
ኧረ በእናትሽ እንደዚህ
ጤናችሁ
ጥቅል ጎመን ነው ምንድን ነው ያለው?
ኧረ በእናትሽ አትሳቂ፣ በእናትሽ ምን እንደ ችግር
አሁን ለምንድን ነው ጉዳይሽ? ለምንድን ነው ልጁ ይሄኛው እኮ ጤና የለውም።
ሲጀመር ለምን ጠራሻቸው?
የት
ይኸው ልዑልን ይኸው እስኪ ሁኔታውን ይኸው።
ይኸው ምን ፈዟል እኮ እግዚአብሔር።
እሷ ትስቃለች፣ ትጫወታለች።
ለምን የምን ደስታ ነው? እስቲ ንገረን ልዑል፣ የምን ደስታ ነው?
አንተ ንገረን እስኪ ምንድን ነው የፈለገችን? መቼም አለህበት።
አያገባችሁ።
ካላገባን ታዲያ ለምንድን ነው የምትፈልጉን?
እኔ አልጠራሁም። አንቺ ለምን ጠራሻቸው?
ይቃጠሉ።
ወይኔ።
በምኑ ነው የምንቃጠለው?
በግንኙነታችን።
ምን ግንኙነት? የት ተገናኝታችሁ ነው ግንኙነት የሚኖራችሁ?
ምን አገባክ?
እሱ ያለው እላይ፣ አንቺ ያለሽው እታች።
ገና አልተገናኛችሁም እኮ።
የት ተገናኝታ ምን እያደረገች ነው?
ምንድን ነው የምትሆነው ሴትዮዋ?
እግሩን ነው የምታቅፈው። አንቺ እግሩን ነው የምታቅፈው። ሰው ትከሻውን ነው የሚታቀፈው፣ እግሩን ነው እሷ የምታቅፈው።
እሺ እኛ ምን እንሆን ነው? ቆይ የምትይው ምን አድርጉ ነው የምትይው?
ፕሮግራም ስላለኝ እዛ ላይ እንድትካፈሉ ታዳሚ።
የት ነው ደግሞ ፕሮግራሙ?
ደከመኝ።
የት ነው ፕሮግራሙ?
ምን አጓጓሽ?
ፍቅር አንቺ በእናትሽ ወይ ቁጭ በይ፣ አንቺ ቁጭ በይ በእናትሽ፣ ወይም ደክሞሽ ስማ እኔ የእነዚህ እኮ ቁጭ በይ፣ የእነዚህ አያልቅም ገና ብዙ ነው፣ ብዙ ነገር አለ።
እኔ ልቀመጥ።
መቼ ጀምረን ነው
እርግጠኛ ነኝ።
መጨረስ ቀልድ ነው እንዴ?
እኔ ደከመኝ። አንቺ በእናትሽ አንቺ ሴትዮ ምንድን ነው?
ተነሽ
ነው ሴትዮ አትበይ። ምን ነው ገና አንቺ ገና አንድ ፍሬ ነኝ። አንድ አንድ ፍሬዋ
እሺ ማን ምን ልበልሽ?
አንቺ እሱ ጋር ሁኚ።
የኔ ውድ ነው።
አንቺ እኮ ነሽ።
ምን አድርጉ? እኔ ስቀመጥ እዚህ ጋር ምን አትመጣ እዛ አትቀመጭ።
መብቷ አይደለ እንደ የፈለገችበት መቀመጥ።
እስካሁን
አንድ ናቸው። ባልና ሚስት ከአንድ ወንዝ ይቀዳሉ የሚባሉ ዝገቶች እንደዚህ ናቸው። ጭራሽ ደግሞ ሙዝና ጥቅል ጎመን ይላል እንዴ?
ጥቅል ያውም እኮ ሙዝ እኮ በቁሙ ነው ይሄ እንዲህ፣ ጥቅል ጎመን ደግሞ መሬት ውስጥ ነው እንዲህ የምትሽከረከረው መሬት ውስጥ ገባሽ አይደል? ካወቅሽ ማለት ነው። ጥቅል ጎመን
ገና አልተሽከረከርክም አንተ ገና ናላህን አዞረዋል።
ዛሬ እንደዚህ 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 እንዳላሻት እንደ ቁንጫ።
አንቺ እኮ ነሽ ጥፋተኛ። መጥራት የሌለብሽን ጠራሽ።
ለምንድን ነው የጠራችሁን? ንገሩንና እንሂድ በቃ።
ቀስ ቀስ ብለን አዋስተን አጣፍጠን ነው የምንናገረው።
ምኑን ነው የምትናገሪው? ንገሪን። እኛ ጊዜ የለንም፣ በእናትሽ ጊዜ የለንም።
ህልማችንን ህልማችንን
ምን ገባብሽ? የሆነ ነገር
ምንድን ነው የሆነ የሚናከስ ነገር አለ።
እሷ እንዳትሆን የምትነክስሽ የምር
ጭራሽ
ያ ገለፋፈጧ ደግሞ ኧረ በእናትሽ
እሷ እዚህ ጋር እኔ እዚህ ጋር እጄ እዚህ ጋር በምን ነው የምነክሳት? ና አባቴ።
ሲጀመር አንቺ እኮ ነሽ ጥፋተኛ። አሁን እኔ የምልሽን ስሚ፣ አባሪያቸውና ወደ ፕሮግራማችን
ምንድን ነው የምታባረን? እኛ ውሻ ነን እንዴ?
ወደ ፕሮግራማችን
ምንድን ነው?
ምንድን ነው የሚያስቅሽ?
ይሻላል።
አዎ፣ ወደ ፕሮግራማችን
ያሳዝናሉ። በእናትህ ከዛ ድረስ መጥተው
እኛ ውሻ ነን እንዴ የምታባረን? እሷ
አንቺ እንደዚህ
ተዋት።
እንደዚህ አትሳቅብኝ። እኔ አለቃትም እግዚአብሔር
እያናደደችን እኮ ነው በእሷ ቤት።
ይኸውልሽ፣ ወደ ፕሮግራማችን ሂድ አሁን አባሪያቸውና
እንዲህ በእናትሽ እንዲህ እና ምንድን ነው እንደዚህ የሚያስገለፍጣል?
ኧረ ተዋት አንተ ደግሞ ወደ ፕሮግራማችን
ጆሮዋ እስከ ጆሮዋ ጥርሷ እስኪከፈት ድረስ
ተዋቸው እባክህ ትንሽ ይቆዩ።
እኮ አይቆዩ። እኛ ወደ ፕሮግራማችን
በቃ አልፈለጋችሁ ቢዱ እግዚአብሔር ይስጥልን።
ምን ለምን ነው የመጣ ነው እኛ እዝጌር ይስጥልን የምትይው?
ነይ እንሂድ። ምን አገባን? ለምንድን ነው እሱ ከእነሱ ጋር የምንቆይበት?
እናመሰግናለን።
እንሂድ።
ኧረ ልጁ በእናትህ
ታያቸውና እንሂድ። ምን አገባኝ? እኔ ታገስኩ እኮ እስከ እንትን ማለት እስካለ
ምን ነው የምታደርግልኝ?
እኔ አላምንም፣ እኔ አላምንም።
ምንድን
አታገቢኝም?
አየኸው የዚህ ጅል ልጅ ሁኔታ ቀለበት እኮ ነው የያዘው።
ምን እያደረገ ነው?
የኔ ውድ እኔ ኧረ ተው፣ ኧረ ተው፣ ቆይ ትንሽ እናቃጥላቸው።
አይ አግኝ
የት ሄድብሃለሁ? አለሁ እኮ አልቸኩልም።
አታገቢኝም?
አገባሃለሁ ግን ቆይ አገር ጉድ ይበል እስኪ። እሰይ የእውነትህን ነው
ቀለበቱ ይሄ ቀለበት ከየት ነው ያመጣው
እንዴ?
አታገቢኝም?
ምን አገባሽ ስለ ቀለበቱ? እኔ የገረመኝ ሊያገባት ነው። አንተ ምን እያደረክ ነው?
ውድ እኮ ቀለበት ነው። አንተ ውድ እኮ ነው ቀለበቱ ራሱ እኮ ውድ እኮ ነው።
ምን አገባችሁ?
እስቲ አምጣው።
ምን አገባችሁ?
ኧረ ይኸው እገባሃለሁ።
አታገቢም። እኔ
ጉድጓድ ግባ።
ለምንድን ነው የማታገባኝ?
በፍጹም በፍጹም።
ትፈልገኛለህ?
አንቺ ምንሽን ነው የምፈልገው?
እና ምን አገባክ?
ምንሽ የሚፈለግ ነገር አለሽና ነው? ግን አይን እያየ እዚህ ጋር ቀለበት አታስርም።
ለምንድን ነው የማላስረው?
ለምን እንደምታስረው?
አንቺ ነሽ ለዚህ ሁሉ ጥፋተኛ።
እንዲናደድ ብዬ ነው።
ለምን ጠራሽ?
ላበሳጨው።
ምን ነው የምታበሳጨው?
ሴትዮ
ሴትዮን ሰው ይፈልግ
አንቺ እኮ ነሽ መጥራት የሌለብሽ።
ልዑል፣ አንተ እኮ በእድሜ የማትመጣጠኑ በፍጹም እኮ አይሆንም እኮ እንደዚህ። ወደ ነው መገፍኛ እንዲገባ
ምን አገባክ?
አንተ አታገቢ የምትልህ አንተ ምን አገባ?
እንዴ ነው
አግባዋ።
ማር እኮ ነሽ አንቺ። ለዚህ እኮ አንዳንዴ እኮ
ማር ነው ሰው እኔ አይደለም እሱ እና አንቺ አንተ ግን በሷ በሷ
ምን እያልሽ ነው አንቺ? አብደሻ እንዴ? ቀለበት እኮ ቀልድ ነገር አይደለም።
እና እኛ አንተ ምን አገባክ? ታግባዋ ካመነበት አንተ አምነህባት ነው የምታገባት?
አኖረዋለሁ።
አንቺ አምናበት ያ ለምን 1000 ጊዜ አያምንበትም? እኔ በህይወት ቆሜ እዚህ ጋር ቀለበት ለእሷ አያስርም።
ታነቅና ታነቅ።
አያስርም።
ልጁ ጤነኛ አይደለም፣ አሞታል። አይኑን የው
አያስርም በፍጹም ማለት ነው። ቀለበት አንተው
ሁኔታውን የው እስቲ
አታስሯትም ቀለበት በቃ አምጣው ቀለበቱ።
ለምንድን
ገንዘብ አውጥቷል እንዴ?
አንቺ ሂጂ ወደዛ ወደ ቤትሽ።
ለምንድን ነው የማላገባት?
መቼም እኔ በህይወት ቆሜ አታገባትም ማለት ነው።
ከእኔ ጋር ችግር አለብህ?
አንቺ እኮ ነሽ ጥፋተኛ ለዚህ ሁሉ።
ምን አገባህ? ትፈልገኛለህ?
ምን አገባህ? አንቺ ሴትዮ ያማታል እንዴ? ጤነኛ አይደለችም እንዴ? ትፈልገኛለህ የምትለው
እኮ አንተ ምንድን ነው የሚያደርገው ልጁ? እኔ
ምን እያደረክ ነው? ቆይ ልዑል
በየትኛው እጅ ነው?
ችግር የለውም። በሁሉ
ይኸው በየት ጋር እንደሚጠለቅ እንኳን አያውቅም። ህፃኗ ገና
ነይ ነይ፣ እነሱን ታያቸው። ተንበርክኬያለሁ እኮ ለአንቺ።
ይኸውልህ ልዑል ቀለበት ብዙ ነገር አለው፣ ብዙ ጣጣ አለው።
ኧረ ሰው እኔ በጣም ተሸማቀቅኩኝ።
ገባህ?
ሰው እያየህ ነው።
ልንገርህ ቆይ አዳምጠኝ።
በእናትህ
ይኸውልህ ቀለበት
እጅሽ ይረፍ፣ እጅሽ ይረፍ።
ምን አገባኝ ስለዚህ?
ተነስ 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 በእናትህ
ፀጉር አትንኪ። ልጁ ምንም አምኖበታል፣ ፈዟል።
ምንም አልፈዘዝም።
አንተ
ነገርኩሽ።
አምጣው ለእኔ እስኪ።
ለምን
አትጋቡ።
ወደዛ ገፍትረው። ይሄ ደግሞ ያንሳል እንዴ ለአንተ?
በህገ ወጥ መንገድ እያደረግሽ ነው። እኔ እንደውም ፖሊስ ጋር ነው የምደውለው ጭራሽ።
ሲጀመር አንቺ ነሽ ጥፋተኛ። ሂድ፣ እኔ እሷን ነው የማገባው። አልፈልግም።
በቃ አልፈልግም።
አንቺ እንዲገፋሽ ለምንድን ነው የምታደርጊው? ዞር በይ ላግባት።
ዞር በይ ላግባት።
ያላመንክበት ነገር እኮ ነው
ምንድን ነው የምታገባት? ገና እኮ አንተ እኮ ገና ህፃን ልጅ ነህ እኮ።
ምን አገባህ? ታስተዳድረዋለህ። እንካ ይኸው እጄ።
ይኸው እኔ በሌለውበት ደግሞ ይሄን ቀለበት አድርጋለሁ ብለህ ሌላ ታሪክ ነው። አሁን እዚህ ጋር ግን በህይወት ቆሜ በፍጹም አታረገውም።
ታነቅና
እሞታታለሁ እንጂ በዚህ ታሪክ ዛሬ ይህችን ልጅ ነው እንዲህ
ተዋት፣ እኔ
ሌላ ጊዜ ታደርጋለህ፣ ቀለበት ሌላ ጊዜ ታደርጋለህ።
እንዳልሸኘ አምጣው እሱ ቀለበቱ
እንዳትሰጠው።
ሲያምርሽ ይቀራል። ይሄ ቀለበት ልንገርሻ፣ ልቀቀው።
አንተ በውድ ነው የገዛሁት።
ለምን 1000 ጊዜ 1001 ጊዜ ብትሞክሪ ማለት ይሄ ቀለበት የአንቺ እጅ ላይ አይሆንም።
በቃ እዚህ ሂድ።
ትሞቻት።
ዋናው ልባችን ተገናኝቷል።
አንቺ እኮ ነሽ።
የሚያገናኝ ነገር
ተዋት። አንተ ያማል እንዴ? ምንድን ነው የምትለው?
የሚያገናኝ ነገር ያገናኝሽ፣ በሽታ ያገናኝሽ።
ምን ስለሆንክ ነው
የሚያገናኝ ነገር አምጪ ቀለበቱ።
ያበዛው አልመሰለህም እንዴ?
መቼም ይኸው ይሄን ቀለበት ይሄ ቀለበት ሲጀመር የሚገባው ከየት ነው ያመጣሽው?
ወሰድክብኝ። ገዝቼው ነው።
ከየት ነው ገዝተህ የምታመጣው?
በምን እንደምታስተዳድረው የምትለው ስማት።
ምን ምንድን ነው ያለችው?
ከወርቅ ቤት ነው የገዛሁት።
አስተዳድረዋለሁ።
አሀ አንቺ ነሽ እሱ የምታስተዳድሪው
ችግር አለው እንዴ? ማን ወንድን የበላይ ያደረገው?
አይደል?
ሴትም እኮ የበላይ ናት።
ሲጀመር አንቺ ጥፋትሽ እኮ ነው ይኸውልህ እንጂ እስካሁን እኮ ተጋብተን እኮ ሁሉ ነገር አልቆ ነበር።
ምን ትቸኩላለህ አንተ? ተጋብተን ተጋብተን የት ሄድብሃለሁ?
በጣም የት ትሄጃለሽ? በጣም የት ትሄጂበታለሽ? አ ተዛዝለው ገደል ይግቡ።
ትፈልጋታለህ?
ትፈልጋታለህ?
አዎ።
ልታረግላት ነው የምትፈልገው? እስቲ እንካ አድርግላት። ቆይ ቆይ ተይው፣
ፈራህ እንዴ?
ተንበርከክ እስኪ ጠጋ።
አብዷል አብዷል፣ አብዷል።
ዝፈኝላቸው፣ ዝፈኝል ና ቁጭ በል
አበደ ሳሚ አበደ፣ በቀናት አበደ።
አድርግላት።
የእኔ ውድ
በስመ አብ ጣትሽን ስጪው።
እና የኔ ወርቅ
ቆይ አድርጊ መጀመሪያ የትኛውን ትላለች እንደ እቺ ግራ እጅሽን ስጪ።
የትኛው?
ቀኝ ላይ ነው የሚደረገው።
እኔ አላቅም።
ያ ነው ግራዋ።
አንተ አውቀክ ነው ወይስ ምንድን ነው?
ይጋቡ በቃ ምን ማድረግ እንችላለን?
ሲጀመር እኮ ልኳም እኮ አላወቀም። ልኳም እኮ አልገባም። ይሄ እኮ ሁለት ጣት የሚያስገባ ነው ይዞ የመጣው ሲጀመር።
አምጪ። ሲያምርሽ ይቀራል። ሲያምርሽ ይቀራል።
ለራሱ ነው የምሰጠው ገንዘቡ ነው።
ያስጠበበው እንዴ እጅ
አዎ የኔ ውድ
አስጠብቦ እንደ እጅ ነይ እንሂድ በቃ
6 ቁጥር ነው የሚበቃኝ።
ይጋቡ ምን አገባን?
ቻው ርርድብን የኔ ውድ ሰዎቹ ይቃጠሉ ብለን ነው።
አንቺ እኮ ነሽ ጥፋተኛ። አንቺ ነሽ ጥፋተኛ። እንጂ እኔ ያሰብኩትንም ታውቂያለሽ አይደለ እንዴ?
ተዋቸው አይሻልም?
እኔ ያሰብኩትን እያወቅሽ አንቺ ለዚህ ሁሉ ነገር ያደረግሽኝ አንቺ ነሽ። እስካሁን ሁሉም ነገር ሲጀመር የጣትሽን ቀለበትም ቁጥርሽንም አልነገርሽኝም።
6 እኮ ብዬሃለሁ። አንተ እኮ አልሰማኸኝም። ከማን ጋር ነው ሄደህ የገዛኸው?
ብቻዬን ነው ሄጄ የምገዛው። ከማን ጋር ሄጄ እገዛለሁ?
ዛሬ እሑድ ነው። በቃ ነገ ትመልሰዋለህ። ችግር የለውም። ማታ እኔ ቡና አፍልቼ እጠብቅሃለሁ። አይሻልም?
እሺ ነይ እንሂድ። ከፈለግሽ ግን ላድርግልሽ።
እኔ አልፈልግም። ምን እነሱ ለማቃጠል እነሱ ባሉበት ነው የምፈልገው። እነሱ ፊት ነው ማድረግ የምፈልገው።
አንቺ ካልሽ እሺ ነይ።
በቃ ስለዚህ ትንሽ አስጠብብ።
እሺ ቢሰፋሽም እኔ እንዳደርግልሽ ነበረ።
ምን ችግር አለው? ቀለበት ዋናው በልብ ነው። ችግር የለውም። የት ሄድብሃለሁ?